السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድና የተከበራችሁ ውድ የአመቱላ ተከታታዮች፣ ለዛሬ ይዤላችሁ የመጣሁት የሻወርማ አሰራር ነው ማለት ነው። እሱም አዘገጃጀቱ ዶሮ በዚህ መልኩ ዲያይ ሰደር ትከትፉታላችሁ ማለት ነው። እንደሚታያችሁ ተስፋ አድርጋለሁ። የሚያስፈልገን ቅመማ ቅመሞች ማለት ነው። ቤታችሁን ያለ ያኔ كركم፣ فلفل أسود፣ ይሄ ደግሞ ፓፕሪካ፣ ቀዩ በርበሬ ማለት ነው የማያቃጥለው። ይሄ ደግሞ ከፈለጋችሁ ጨምሩበት ማለት ነው ቃሪያ። ይሄ ደግሞ ከሙን፣ ይሄ ደግሞ بهارات مشكل ማለት ነው። ብሪያኒ ሲሰራ አለ አይደለ? ሁሉም አንድ ላይ ተቀላቀለ እሱም። እዚህ ደግሞ ከሙን ሆኖ ያኔ ሳይካመስ እንትን ያለ ነው ማለት ነው። ያ ቅመም ስለሌለበት፣ ብዙ ቅመማ ቅመም ስለሌለ እዚህ ቤት ዝም ብዬ ለመጨመር ፈልጌ ማለት ነው። እና ደግሞ ይሄ بهارات مشكل የሚባለው ሁሉም አንድ ላይ የተቀላቀለ ማለት ነው። ማጂም ካለ ቀላቅሎ ጨምሩበት ማለት ነው፣ ይጣፍጥላችኋል። እንዲሁም ደግሞ ግማሽ ፍሬ ወይ አንድ ፍሬ የ ليمون عصير ማለት ነው። እንዲሁም ደግሞ ትንሽዬ ጨው በመጠኑ ትጨምራላችሁ ማለት ነው። ያው በአንድ እጄ ስለሆነ እንግዲህ ከታያችሁ እየጨመርኩ አሳያችኋለሁ ማለት ነው። በመጀመሪያ ይህንን እጨምራለሁ። ይሄ ደግሞ ትንሽዬ ማለት ነው እርድ፣ እንዲሁም ደግሞ ይሄ ደግሞ ከሙን እንደዚህ ሲሆን ይታያል ማለት ነው። ይህም ደግሞ بهارات مشكل ያልኳቸው ነው ማለት ነው። ይሄ ነው። በቤታችሁን ያለ ነገር ጨምሩበት። ያኔ እንደየቤቱ ይለያያል ማለት ነው። እንዲሁም ደግሞ ሮብ መጀመሪያ ሳሳያችሁ የረሳሁት ነገር ማለት ነው። ይሄ ወሳኝ ነገር ነው። ወይ ይሄ ከሌለ መስራት አትችሉም። ሮብ ያስፈልጋል ማለት ነው። እንዲሁም ደግሞ ትንሽዬ ጨው በመጠኑ ትጨምሩበታላችሁ፣ እንዳታበዙበት ያኔ። ከዛ ደግሞ ليمون عصير፣ ከዛ ደግሞ ሮቡን ሙሉን መጨመር ትችላላችሁ፣ ግን እያዩበት ሁለት ማንኪያ ከጨመራችሁ ራሱ ይበቃዋል። በዚህ መልኩ እናማስለዋለን ማለት ነው። ያው አንድ እጄ ላይ ስለሆነ ብዙም አይመቸኝም። ስለዚህ እንደዚህ እየቀላቀልኩ አሳያችኋለሁ ማለት ነው። እንደዚህ አንድ ላይ ያዋህዳችሁ ማለት ነው። አንድ ሰዓትም ወይ ደግሞ ለነገ ከፈለጋችሁ ዛሬ ሰርታችሁ ብታሳድሩት የተሻለ ነው፣ ይጣፍጥላችኋል ማለት ነው። ቀላቅዬ እመለሳለሁ ማለት ነው። እና ውድ ቤተሰቦች፣ መጀመሪያ ሳሳያችሁ የረሳሁት ነገር ثوም ወሳኙ ነገር ነው፣ ያጣፍጥላችኋል ማለት ነው። እሺ ثوም ጨምሩበት፣ በጣም ነው የሚያጣፍጠው። እና እንደዚህ እንትን በእጃችሁም በማንኪያ መቀላቀል ትችላላችሁ፣ ግን እጄ እንዲነካኝ ስላልፈለኩ ነው እኔ ማለት ነው። እንደዚህ በእጅ መቀላቀል ትችላላችሁ ማለት ነው። አያችሁት እንዴት እንደሚያምር? ምርጥ ሻወርማ ነው የሚሆንላችሁ ማለት ነው። እንደዚህ አድርጋችሁ ፍሪጅ ውስጥ ታስቀምጡታላችሁ ማለት ነው። ከዛ በጣም ነው የሚጣፍጠው። እንደዚህም ሰርታችሁ ወዲያውኑ መስራት ትችላላችሁ፣ ግን ፍሪጅ ውስጥ ብታስቀምጡት የተሻለ ነው ማለት ነው። ምክንያቱም የባህራቶቹ ጣዕም ወስዶ ምናምን ስለሚቀመጥ በጣም ነው የሚጣፍጠው። ያኔ እንደ ሁኔታው ማለት ነው። እና በዚህ መልኩ የሻወርማ አሰራር ይመስላል። ስጠብስ ምናምን አሳያችኋለሁ። እንግዲህ አብራችሁን ቆዩ ማለት ነው። ውድ ቤተሰቦቼ፣ ግማሽ ሰዓት ፍሪጅ ውስጥ አቆይቼዋለሁኝ። እንደዚህ መጥበሻ እናዘጋጅና ሽንኩርቱን እንጨምራለን ማለት ነው።
ዘይት ዘይቱንም ዘይት ማዕድን መጨመር ትችላላችሁ። ወደ ቤተሰቦች ሽንኩርቱ እንደዚህ እንደተጠበሰላችሁ ማለት ነው። ትንሽ አምጥታችሁ ትጨምሩታላችሁ ማለት ነው። ከዛ ክድን አድርጋችሁ ትተውታላችሁ፣ አብሮ ይጠበሳል ማለት ነው። አያችሁት ውድ ቤተሰቦች፣ በዚህ መልኩ ማለት ነው። ውሃ ምንም አልጨመርኩበትም፣ ግን የራሱ ውሃ ነው። አሪፍ ነው፣ ይበስልላችኋል። በዚህ ሙትት ብሎ ማለት ነው። كذا لونه مش حلوة. ያምራል እኮ። ይኸው ውድ ቤተሰቦቼ በምታዩት መልኩ ውሃውን መጠጥ አድርጎት ራስ በራሱ ይኸው እየበሰለ ነው። አሁን ራሱ በስሏል። በተለይ ፍሪጅ ላይ ካሳደራችሁት ብዙም ሰዓት አይወስድባችሁም። ቢያንስ ቢያንስ እንኳን እሳት ላይ ብታቆዩት ግማሽ ሰዓት ነው። ምክንያቱም ፍሪጅ ላይ ሲቆይ ቶሎ ይበስላል ማለት ነው። ይሄ ግን ግማሽ ሰዓት ነው ያቆየሁት። ምክንያቱም አሁን ራሱ ልሰራ ስለፈለኩት አስጣደፍኩት ማለት ነው። ወላሂ ሪሃው ማለት ነው ሽታው ሱብሃንአላህ እንዴት ደስ እንደሚል ማለት ነው። እና በዚህ መልኩ የሸወርማ አሰራር ማለት ነው። እና ይኸው አሁን ራሱ በስሏል፣ እየተሰባበረ ነው። ምንም ነገር አያስፈልገውም። ቅመም ምናምን መጀመሪያ ስለጨመርኩበት ዝም ብዬ እሳት ላይ ጥጄ እሳቱን ደግሞ ቀንሱት ማለት ነው። ቶሎ ለብለብ አድርጎ ሳይበስል እንትን እንዳይል ምዝምዝ ብሎ ውሃውን ራሱ በራሱ እንዲበስልላችሁ እሳቱን ቀንሱት ማለት ነው። እና በዚህ መልኩ መስራት ትችላላችሁ ማለት ነው። ያው እስኪ በቃው ድረስ እንግዲህ አብራችሁን ቆዩ ማለት ነው። ለምታበረታቱን ጀዛኩሙላህ ኸይር። ቻናሌን like፣ subscribe በማድረግ አበረታቱኝ ማለት ነው። ጀዛኩሙላህ ኸይር፣ አመሰግናለሁ ማለት ነው። የውድ ቤተሰቦቼ ቀስ እያላችሁ አማስሉት ማለት ነው። እና ደግሞ ምናልባት ደረቅ ካለባችሁ፣ ካልበሰለ ምናምን ውሃ ጠብ አድርጉበት፣ ውሃ ሙቃችሁ ማለት ነው። ትንሽ ውሃ ጨምሬበታለሁ ማለት ነው። በደንብ እንዲበስል ፈልጌ፣ ግን ጊዜ ይፈልጋል፣ ጊዜ ይፈልጋል። እሺ ቀስ እያላችሁ እንትን ማለት ነው። ለቸኮለ ሰው አይሆንም፣ ምክንያቱም ዶሮ ስለማይበስል። ሞክሩት፣ ወላሂ ሞክሩት። በጣም ነው የሚጣፍጠው። ያኔ ባለሙያ ነው የሚያደርጋችሁ ማለት ነው። የውጭውን ያስንቃል። ሸወርማ ሸወርማ ሲባል ይገርመኝ ነበረ እና አሁን ይህንን እንደዚህ ማለት አድርጋችሁ መስራት ማለት ነው። ና في هذا شاورما بس ما في خبز.
ايش؟
هذا شاورما في بس ما في خبز.